ውስጥ ማስተካከል ያለብን አራት ወሳኝ የሆነ setting ኦችን አሳያችኋለሁ ማለት ነው። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ እንድታበረታቱ፣ ለሌሎቹም ደግሞ share እንድታደርጉ በትህትና እጠይቃችኋለሁ ማለት ነው። ከዛም በመቀጠል ደግሞ ከዚህ በፊት ነባር ሆናችሁ ያላችሁ ደግሞ በመጀመሪያ በ like እንዲሁም ደግሞ ቪዲዮን እስከ መጨረሻ እንድታዩ በትህትና እጠይቃለሁ። ከዚህ በፊት በሰራሁት ቪዲዮ ላይ አስተያየት እየሰጣችሁ እንዲሁም ደግሞ አይዞሽ በርቺ እያላችሁ እያበረታታችሁ ያላችሁትን እህት ወንድሞቼን በጣም እጅግ አርጌ ሊያመሰግናችሁ ወዳለሁ ማለት ነው። ይሄንን ቁም ነገር አዘል የሆነውን ቻናል ለሌሎቹም እንድታጋሩ እንደገና በትህትና እጠይቃችኋለሁ ማለት ነው። ሰላም ለሚቱብ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ለእናንተ ይጠቅማችኋል የሚለውን ወሳኝ የሆነውን አራት የሆነውን application ኖቹን ርዕሱ ላይ እንደተመለከታችሁ ይዤ መጥቻለሁ። ይሄንን እስከ መጨረሻ ይሄንን ቪዲዮን በማየት ስልካችሁን እንድታስተካክሉ በትህትና እጠይቃችኋለሁ። ከዚህ በፊት ደግሞ እየተጠቀማችሁ ላላችሁት ለሌሎች ደግሞ share እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። ከዛም በመቀጠል እናንተ በመጀመሪያ ማስተካከል ያለባችሁን ደግሞ ቅደም ተከተል በዋትስአፕ ላይ የሚያሳያችሁ ይሆናል ማለት ነው። በመጀመሪያ ዋትስአፕ ውስጥ እንገባለን። መጀመሪያ እኔ ገብቻለሁ ማለት ነው። ዋትስአፕ ውስጥ እንገባ እዚች ጋ ላይ ሶስት ነጠብጣብ አለች። እሷን እንነካታለን። ከዛ setting የምትለው መጨረሻ ላይ አለች። Setting ውስጥ እንገባለን ማለት ነው። ከዛም በመቀጠል ደግሞ privacy ላይ እንገባለን። ከዛ ስንገባ ምንድነው የምናደርገው? መጀመሪያ ስንት ሰዓት እንደገባችሁና እንደወጣችሁ እንዳያሳውቅ ምን ማድረግ አለባችሁ? ከዛ last seen and online በምትለው ላይ እዚች ጋ ላይ ትገቡታላችሁ። እዚች ጋ ላይ የምናስተካክላቸው ምንድነው ብትሉ ስንት ሰዓት እንደገባችሁና እንደወጣችሁ እንዳያሳይ ነው ማለት ነው። ከዛም በመቀጠል everyone ላይ ካደረገን ሌሎች ሰዎቹ ምን ይሆናሉ? ያ ሁል ጊዜ ስንት ሰዓት እንደገባችሁ ስንት ሰዓት እንደወጣችሁ ሌሎች ሰዎች ማየት ይችላሉ ማለት ነው። እዚች ጋ ላይ ደግሞ የማትፈልጉ ስንት ሰዓት እንደገባችሁና እንደወጣችሁ ሰዎች እንዲያውቁ የማትፈልጉት ሰዎች ካላችሁ እንደዚህ በሶስተኛ ደረጃ ላይ ያለችውን እንደዚች እነካዋለን። ከዛ በመቀጠል ደግሞ ምንድነው የምናደርገው? እንደዚህ አድርገን ለምሳሌ እንደዚህ right አድርገን ማለት ነው። እንደዚህ አድርገን ምን እናደርገዋለን? ለምሳሌ እዚች ጋ ላይ ደግሞ እንትን አለው ማለት ነው። አረንጓዴ right አለች። እንደዚህ ስንነካ ያ ሰው መቼም ቢሆን መቼ እንደገባን መቼ እንደወጣን ሊያይ አይችልም ማለት ነው። አይ ማንም ሰው አያስፈልገኝም፣ ሁሉም እንዲያዩ አልፈቅድም ካለን nobody ላይ እናደርገዋለን ማለት ነው። ከዛም በመቀጠል እዚች ጋ ላይ እናደርገዋለን ማለት ነው። Same as last seen በምትለው ላይ እና nobody ላይ በምትለው ላይ አድርገን ምን እናደርጋለን? እንዘጋለን ማለት ነው። ማንኛውም የሆነ ሰው እናንተ መቼ እንደገባችሁና መቼ እንደወጣችሁ ማንኛውም የሆነ ሰው ሊያውቅ አይችልም ማለት ነው። እዚች ጋ ላይ ይህንን setting በጣም ይጠቅማችኋል ብዬ አስባለሁ ማለት ነው። ምናልባት አንዳንድ ጊዜ ኦንላይን ውስጥ ሳንገባ ስንቀር ወይም አንዳንድ ጊዜ ሰዎች አይቶ እዚህ በዚህ ሰዓት ነው የወጣችው፣ እስካሁን አልገባችም ወይም እስካሁን አልገባም በሚሉ ሌሎቹም ደግሞ depression ውስጥ እንዳይገቡ በጣም ይረዳል ማለት ነው። ስለዚህ በፊትም ስለማያሳውቅ ያው ምንም አይነት እንትን ስጋት አይኖረውም። ጓደኞቻችሁም ይሁን ቤተሰቦቻችሁም ይሁን እንዲሁም ደግሞ busy ሆናችሁ voice ምናምን ካልመለሳችሁም ሌሎች ሰዎች በእናንተ ላይ አያዝኑም ማለት ነው። በጣም ጠቃሚ የሆነ app setting ነው ማለት ነው። ይሄንን ታስተካክላላችሁ። ሁለተኛ ደረጃ ላይ ደግሞ profile ሌሎች ሰዎች እንዳያዩ ማድረግ ትችላላችሁ። እናንተ አሁን ለምሳሌ profile ኡን ማንኛውም የሆነ ሰው እንዲያይ ከፈለጋችሁ everyone ላይ ታደርጉታላችሁ ማለት ነው።
How can I see my profile post በምትለው አይታችኋል ማለት ነው። እዚች ጋር ላይ ካደረገ everyone ላይ ካደረጋችሁ ሰዎች የእናንተን ደግሞ profile ማንኛውም የሆነ ሰው shoot አድርጎ መውሰድ ማየት ይችላል ማለት ነው። ከዛም በመቀጠል ደግሞ ሶስተኛ ደረጃ ላይ ምናልባት እናንተ የማትፈልጉት ሰው እንዲያዩ ካልፈቀዳችሁ ምን ታደርጉታላችሁ? ቅድም እንዳሳየኋቸው እንደዚች አድርጋችሁ፣ ለምሳሌ እንደዚህ አድርጋችሁ ምን ታደርጋላችሁ? ከዛ right ትሉታላችሁ ማለት ነው። እነኚህ ሰዎች ብቻ እንደዚህ right ካደረጋችሁ በኋላ ማንኛውም የሆነ ሰው እናንተ የማትፈልጉት መዳሞቻችሁ ሊሆን ይችላል፣ ሌሎቻችሁም የእናንተን profile ማየት አይችልም ማለት ነው። ማንም ሰው profile ን እንዲያይ አልፈልግም ካላችሁ በጭራሽ አድርጋችኋል፣ ግን ለሌሎች ሰዎች እንዳያሳይ ከፈለጋችሁ nobody በምትለው ላይ በማድረግ ደግሞ ምናልባት እናንተ የማትፈልጉ ፎቶዋችሁን shoot አድርጎ ሊወስድ ይችላልና ስለዚህ እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። Nobody ላይ የኔ nobody ላይ ነው ያለው ማለት ነው ሲጀመር። ከዛም በመቀጠል ደግሞ አራቱ ሁለቱን ነገር አሳይቻችኋለሁ ማለት ነው። ከዛም በመቀጠል እዚች ጋ ላይ የምናየው ምንድነው? About በምትለው ላይ እዚች ጋ ላይ የምናየው እናንተ ጋር ሰዎች እንዲደውሉ የምትፈልጉትና የማትፈልጉት ያው እዚች ጋ ላይ about በምትለው ላይ ትገቡታላችሁ። ከገባችሁ በኋላ everyone ላይ ከሆነ ማንኛውም ሰው እናንተ ጋር መደወል ይችላል ማለት ነው። ማንኛውም ሰው እናንተን ደውሎ ማግኘት ይችላል። እናንተ እንዲደውሉ ወይም የምትፈልጉትን ሰው block ከምታደርጉ መዝጋት የምትችሉ ቅድም እንዳሳየዋችሁ እዚች ጋ ላይ ገብታችሁ right በማድረግ ምን ታደርጉታላችሁ? Right አድርጋችሁ እናንተ የማትፈልጉት ሰው እንደዚህ አድርጋችሁ ከዛ right ታደርጉታላችሁ ማለት ነው። ከዛ right ስታደርጉ ያ ሰው እናንተ ጋር ያው መደወል አይችልም ማለት ነው። እናንተ የምትፈልጉት ብቻ ነው መደወል የሚችለው ማለት ነው። ከዛ nobody ላይ ካደረጋችሁ ማንኛውም ሰው እናንተ ጋር ደውሎ እናንተ ከደወላችሁ ታገኙታላችሁ። እናንተ ወደ እነሱ ከደወላችሁ ታገኙታላችሁ። ግን ያው ለምሳሌ እነሱ ወደ እናንተ ደውሎ እናንተን ላያገኝለት ይችላል። ምክንያቱም ይችላል ማለት ሳይሆን 100% አይችሉም ማለት ነው። Nobody ላይ ከሆነ ማለት ነው። እናንተ እንዲደውሉ የማትፈልጉትን ሰው block ሳታደርጉ ምንም ነገር ሳታደርጉ እዚች ጋ ላይ መዝጋት ትችላላችሁ። ሰዎቹን እየመረጣችሁ እንደዚህ እያደረጋችሁ ማለት ነው። ከዛም በመቀጠል ደግሞ ማንም ሰው እንዲደውል ካልፈለጋችሁ nobody ላይ ታደርጉታላችሁ ማለት ነው። ከዛ everyone ላይ ካደረጋችሁ ማንኛውም የሆነ ሰው እናንተን ደውሎ ሊያገኛችሁ ይችላል ማለት ነው። ከዛም በመቀጠል ደግሞ record ልካችሁ ለምሳሌ አንዳንድ ጊዜ አለ አይደል፣ record ትልኩታላችሁ። ለምሳሌ ይላክላችኋል ለእናንተም ማለት ነው። ለእናንተ record ሲላክላችሁ በሰዓቱ ላይ busy ሆናችሁ ሰምታችሁ ሊሆን ይችላል። ያ ሰው ደግሞ አረንጓዴ ያበራል ማለት ነው። ምክንያቱም ያው እንደምታውቁት ምንድነው የሚሆነው? ያው በዛን ሰዓት ላይ busy ሆናችሁ ሊሆን ይችላል፣ ግን record ኡን እንደሰማችሁ ያ ሰው እያየ ነው። ግን መመለስ አቅቶባችኋል። ምክንያቱም ወይም busy ሆናችሁ ሊሆን ይችላል፣ ወይም በሆነ ሁኔታ አልተመቻችሁም ሊሆን ይችላል። ስለዚህ አረንጓዴ እንዳያበራ እንደሰማችሁ እንዳልሰማችሁ ያ ሰው አያውቅም። በራሳችሁ ጊዜ ላይ መመለስ ትችላላችሁ። ግን እስክትመልሱ ድረስ ያ ሰው እንደሰማችሁና እንዳልሰማችሁ ግን ያው አሁን ለምሳሌ record WhatsApp ላይ ሲላክ እንትን ያስታውቃል ማለት ነው። ያ ሰው እንደሰማ ያስታውቃል አይደል? አረንጓዴ ያበራልና ያስታውቃል ደግሞ እንደሰማችሁ ማለት ነው። ግን ይሄንን ደግሞ እንደዚች አድርጋችሁ ይሄንን ደግሞ እንደዚች ከዘጋችሁ ሌሎች ሰዎች record ኡን ልኮ በራሳችሁ ሰዓት ላይ ሰምታችሁ እስክትመልሱ ድረስ ያ ሰው ደግሞ አያውቁም ማለት ነው።
ባጭሩ በጣም ወሳኝ የሆነ ቪዲዮ ነው ማለት ነው። ይሄንን እንድታስተካክሉ በራሳችሁ ስህተት ላይ መመለስ ትችላላችሁ። ግን ሰምታችሁ ትንሽ ብትቆዩ አይ ሰምታለች ዝም አለች ወይ ሰምተዋል ዝም ብሏል ብሎ በእናንተ ላይ ሰዎች እንዳያዝኑበት እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ከዛም በመቀጠል ደግሞ group ውስጥ ሌሎች ሰዎች እንዳያሳያችሁና ደግሞ ሌሎች ደግሞ profile አንዳንድ ጊዜ ስልካችሁ voice የማያስቀምጣችሁ ልትኖሩ ትችላላችሁ። 24 ሰዓት ላይ አድርጋችሁ ሰዓት አለው ማለት ነው። አሁን ለምሳሌ ዛሬ የተወራው ወይም የተላከው voice ኦች ሊጠፋበት ይችላል ማለት ነው። ያንን ደግሞ የሚጠፋበት ምክንያት ምንድነው? እናንተ ማስተካከል አለባችሁ። Setting ኦች አሉ ማለት ነው። አሁን ቪዲዮ እንዳይረዝምባችሁ በሚቀጥለው ይሄንን ቪዲዮዎችን እሰራለሁ። ሌሎች ደግሞ ሌላ ደግሞ ማንም ሰው እናንተን profile ኣችሁን shoot አድርጎ እንዳይወስድና ሌሎች ሰዎች ደግሞ group ውስጥ እንዳያስገባ ያለውን ነገር አሳያችኋለሁ ማለት ነው። ለዛሬ ደግሞ ይህንን ቪዲዮ ያው እስከ መጨረሻ አይታችሁ እንድታስተካክሉ ይሁን እና እስካሁን በፍቅር ስለቆያችሁ እጅግ አርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ለሌሎቹም share አድርጉ፣ አበረታቱ። ወዳችኋለሁ። ቻው።